ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በትግራይ ከህወሓት ጋር እየተደረገ ያለው ግብግብ ሌላ መልክ ይዟል። ሶስት ወሳኝ መረጃዎችን ይዘናል። አንድ አሁን የደረሰን ሰበር መረጃም አለን። መረጃው በአደራዳሪዎች በኩል ግድቡን ሙሉት የሚል ፈቃድ የመሰጠቱ ጉዳይ ነው። ግብፅና ሱዳን ደንግጠዋል። አሜሪካና የአውሮፓ ህብረት ሸጋ ሀሳብ ነው ብለው ከዚሁ ሀሳብ ጎን በፍጥነት ቆመዋል። መረጃው የተሰራጨው ከራሷ ከግብፅ በኩል ነው። እንዴት ሆነ የሚለውን በተመለከተ መረጃውን ሰፋ አድርገን እነግራችኋለን። ከዚህ ውጭም የትግራይ ህዝብ አሁን ካለበት ሁኔታ እጅግ የከፋ አደጋ ውስጥ እንዳይወድቅ ከፍተኛ ጥረት እየተደረገ ባለበት በአሁኑ ሰዓት ከህወሓት ጋር አደገኛ ግብግብ ውስጥ ተገብቷል። አዲሱ ግብግብስ ምንድነው? ከምን ጋር የተያያዘ ነው የሚለውን ጉዳይ በተመለከተ አንድ ሰፋ ያለ መረጃ ይኖረናል። ከኢትዮጵያ የምርጫ መራዘም ጋር በተያያዘ የአሜሪካው አሶሺየትድ ፕሬስ ያሰራጨውን መረጃ ተከትሎ የኢትዮጵያ መንግስት ጥብቅ ማስጠንቀቂያ ሰጥቷል። ጋዜጠኛ ኤልያስ መሰረት የራሱን ከአሶሺየትድ ፕሬስ ጋር በተያያዘ ያለው ነገር አለ። በዚሁ ዘገባችን የምንዳስሰው ይሆናል። አብራችሁን ቆዩ። በቅድሚያ አጠር ካለው የህዳሴው ግድብ ድርድር ጋር በተያያዘ ያለውን ወሳኝ ወቅታዊ ሰበር ዜና እናደርሳችሁ። ግብፅና ሱዳን ኢትዮጵያ የመጨረሻውን አሳሪ ስምምነት ከእኛ ጋር ሳትፈራረም ፈጽሞ የሁለተኛውን ዙር የህዳሴውን ግድብ የውሃ ሙሌት ማከናወን የለባትም የሚል አቋም ይዘው የቆዩ ሲሆን በዛሬው ዕለት ግን በአደራዳሪው በኩል ቁርጡ ተነግሯቸዋል። በሶስቱም ሀገራት እየዞሩ መሪዎችን ሲያነጋግሩ የነበሩት የኮንጎ ፕሬዝደንት፣ የአፍሪካ ህብረት የወቅቱ ሊቀመንበር ፌሊክስ ሺሴኬዲ የመጨረሻው አስታራቂ ያሉትን ሀሳባቸውን ይፋ አድርገዋል። ይኸውም አስታራቂው ሀሳብ የተባለው የግድቡ የውሃ መሙያ ጊዜ አጭር በመሆኑ ለጊዜው እንዲሁ ሳትስማሙ ከምትቀሩ ጊዜያዊ ስምምነት ላይ ድረሱና ግድቡ ይሞላ የሚል ይዘት ያለው ነው። ይህ ለኢትዮጵያ የተሻለ የስምምነት ሀሳብ ሲሆን የፕሬዝደንቱን ሀሳብም አሜሪካና የአውሮፓ ህብረት በበጎነቱ ተቀብለውታል ሲል የግብፁ አልሞኒተር በዘገባው አመላክቷል። እንደ አልሞኒተር ዘገባ ከሆነ በሁኔታው ግብፅና ሱዳን ግራ የተጋቡ ሲሆን ሱዳን ቆይ እስቲ ጉዳዩን ላጢነው ብላለች። ዘገባው ግብፅ ቆይ እስኪ በማለት አስተያየት ከመስጠት የተቆጠበች መሆኑንም ጨምሮ አመላክቷል። የኮንጎ ፕሬዝደንት ለአጭር ጊዜ ተስማሙ የሚለውን ሀሳብ ያቀረቡት ግድቡ የሚሞላበት ጊዜ በእጅጉ እየቀረበ በሄደበት በአሁኑ ሰዓት ሶስቱ ሀገራት መስማማት ይቅርና ለድርድርም የሚቀመጡበት ሁኔታ ሊፈጠር ባለመቻሉ ነው። ግብፅንም ሆነ ሱዳንን አሁን አጣብቂኝ ውስጥ የሚከታቸው የፕሬዝደንት ቴክሴዲ ሀሳብ በፍጥነት በአሜሪካና በአውሮፓ ህብረት ተቀባይነት ማግኘቱ ነው። ቴሴክዲ በዚሁ ሀሳባቸው ኢትዮጵያ ግድቡን ትሙላ፣ ነገር ግን ለታችኞቹ ተፋሰስ ሀገራት ስለ ውሃውና ስለ አለቃቀቁ በቂ መረጃ ትስጥ በማለት ቁርጥ ያለ አቋማቸውን ገልጸዋል። ይህ ሀሳብ ሶስቱ ሀገራት ማለትም ኢትዮጵያ፣ ግብፅና ሱዳን አቋማቸውን ባልገለጹበት ሁኔታ አሜሪካና የአውሮፓ ህብረት ወዲያውኑ ድጋፋቸውን የመስጠታቸው ጉዳይ ግራ አጋቢ ሆኗል። በዚሁ ዙሪያ የግብፅ ማህበራዊ ሚዲያ አክቲቪስቶች በሰፊው እየተቃወሙ ሲሆን ግብፅም ሆነች ሱዳን ምናልባትም በነገው ዕለት official አቋማቸውን ያሳውቃሉ ተብሎ ይጠበቃል። አሁን ደግሞ ትግራይን ወደሚመለከተው መረጃችን እንውሰዳችሁ። በትግራይ ክልል የህወሓት ታጣቂ ኃይሎች ገበሬው እርሻ እንዳያርስ ከፍተኛ የሆነ እንቅፋት እየፈጠሩ መሆኑን ከአካባቢው እየወጡ ያሉ መረጃዎች እያመላከቱ ነው። በግንቦት ወር መሬት በማረስ ማለስለስ፣ ከዚያም ከሰኔ ወር መጨረሻ ጀምሮ ገበሬው ወደ ዘር የሚገባበት ሲሆን፣ ይሁንና በየገጠሩ ተበትነው ያሉት የህወሓት ታጣቂ ቡድኖች የትግራይ አርሶ አደር ወደ እርሻ ስራ እንዳይገባ ከፍተኛ የሆነ የክልከላና የማደናቀፍ ስራ እየሰሩ ነው ተብሏል። ከአካባቢው እየወጡ ያሉ መረጃዎች እንዳመላከቱት ከሆነ የህወሓት ኃይሎች በትግራይ የእርሻ ስራ እንዳይከናወን ብቻ ሳይሆን ትምህርትም እንዲጀመር ፍላጎቱ የላቸውም ተብሏል። ለዚህም የህወሓት ኃይሎች አቋም የተለያዩ ምክንያቶች እየተጠቀሱ ይገኛሉ። አንደኛውና ዋነኛው ምክንያት ተደርጎ እየተጠቀሰ ያለው በትግራይ የእርሻ ስራው እንዲያልፍ በማድረግ ክልሉ ሙሉ በሙሉ ከምርት ውጪ እንዲሆን ማድረግ ነው። በዚህም በክልሉ በሚፈጠረው ረሃብ በዓለም አቀፍ ደረጃ የኢትዮጵያን መንግስት ማሳጣት መሆኑም ታውቋል። ከዚህ ባለፈም በአሁኑ ሰዓት ህወሓት ውስጥ ያሉት ሽምቅ ተዋጊዎች ብዙዎቹ የአርሶ አደር ልጆች በመሆናቸው የእርሻ ስራ ከተጀመረ ታጣቂዎቹ ህወሓትን ቡድን ጥለው ሙሉ በሙሉ ወደ ግብርና ስራው ሊገቡ ይችላሉ የሚለውም ስጋት ጭምር በመፍጠሩ ነው ተብሏል። በዚህም የታጣቂዎች መበተን ስጋት ውስጥ የገባው ህወሓት በአሁኑ ሰዓት በትግራይ ምድር የእርሻ ስራ እንዳይከናወን ከፍተኛ የመከላከል ስራን እየሰራም ነው ተብሏል። ከዚህ ባለፈም በትግራይ ገበሬው ወደ እርሻው፣ ተማሪውም ወደ ትምህርት ቤቱ የሚሄድ ከሆነ በክልሉ መረጋጋት ስለሚፈጠር የተዋጊዎች ድርቅ ሊመታኝ ይችላል በሚል አሁን በየበረሃው ያሉት የህወሓት ኃይሎች ስጋትም ውስጥ ጭምር መሆናቸውን ከዚያው ከትግራይ አካባቢ እየወጡ ያሉ መረጃዎች እያመላከቱ ነው። በሌላ አቅጣጫ የኢትዮጵያ መንግስት ከክልሉ የዘንድሮ የክረምት ዘመን የግብርና ጊዜ በህወሓት ምክንያት እንዳይደናቀፍ ከፍተኛ የሆነ ጥረት እያደረገ መሆኑ ታውቋል። በዚህም መሰረት የክልሉ የአፈር ማዳበሪያና የምርት ዘር ፍላጎት ምን ያህል ነው የሚለው ጥናት ከተካሄደ በኋላ በአሁኑ ሰዓትም ክልሉ ባቀረበው ፍላጎት መሰረት የአፈር ማዳበሪያ 100% እንዲቀርብ የተደረገ መሆኑም በግብርና ሚኒስቴር በኩል እየተገለጸ ነው። በ2012 ዓ.ም ወደ ክልሉ ገብቶ ጥቅም ላይ ያልዋለ 214867 ኩንታል የአፈር ማዳበሪያ ጨምሮ በተያዘው በጀት ዓመት ከተገዛው ደግሞ 225325 ኩንታል በድምሩ 440169 ኩንታል የአፈር ማዳበሪያ ለክልሉ የቀረበ መሆኑ ታውቋል። በአሁኑ ሰዓት በትግራይ 4.5% የሚሆነው ህዝብ ሰብአዊ እርዳታ የሚያስፈልገው መሆኑ ተመላክቷል። ከዚህ ውስጥም ወደ 91% የሚጠጋው ደግሞ የዕለት ደራሽ ምግብ የሚያስፈልገው ነው። በዚህ ሂደት ውስጥ የዘንድሮ የእርሻ ዘመን የሚያልፍ ከሆነ ግን በክልሉ ከባድ ረሃብ ብቻ ሳይሆን ከረሃብ ጋር በተያያዘ የሰዎችም ህይወት ጭምር ሊጠፋ ይችላል የሚሉ ስጋቶች አሉ። በህወሓት በኩል በአንድ መልኩ የረሃቡን መከሰትና የሰዎችን እልቂት እንደ አንድ የኢትዮጵያ መንግስት በዓለም አቀፍ መድረኮች ለማሳጣት መሳሪያነት ለመጠቀምም አጥብቆ እየሰራበት ነውም ተብሏል። ይህ ብቻ ሳይሆን ገበሬው በዘንድሮ ዓመት ካላረሰና በክልሉ ሰፊ የረሃብ ስጋት ካንዣበበ የፌዴራሉ መንግስት የእርዳታ ቀለብን በበጀት ለማቅረብ በሚያደርገው ጥረት በመንግስት ላይ ከፍተኛ የኢኮኖሚ ጫናና መዳከምም ጭምር ሊፈጥር ይችላል በሚል ታሳቢ አድርጎ የህወሓት ቡድን እየሰራ መሆኑ ታውቋል። ከዚሁ ጋር በተያያዘ በየአቅጣጫው የተበተነው የህወሓት ቡድን ምን እያደረገ ነው ለሚለው ጥያቄ የህወሓት ኃይሎች ለገበሬው ማዳበሪያ እንደዚሁም ምርት ዘር እንዳይደርሰው የማደናቀፍ ስራን ጭምር እየሰራ መሆኑን ነው ከአካባቢው እየወጡ ያሉ መረጃዎች በስፋት እያመላከቱ ያሉት። በአሁኑ ሰዓት ባለው ሁኔታ በትግራይ የምግብ እጥረት መከሰትና ረሃብም እየጀመረ መሆኑን አልጀዚራ ጨምሮ የተለያዩ ሚዲያዎች በዘገባቸው እያመላከቱ ይገኛሉ። አሁን ደግሞ ከትግራይ ወጣ ስንል የአሶሺየትድ ፕሬስንና የጋዜጠኛ ኤልያስ መሰረትን ጉዳይ እናገኛለን። አሶሺየትድ ፕሬስ ሰሞኑን የኢትዮጵያ ብሔራዊ ምርጫ ቦርድ የድምፅ መስጫ ቀንን መዘዋወሩን አስመልክቶ የለቀቀው መረጃ የኢትዮጵያ መንግስት ክፉኛ ያስቆጣ ሲሆን በዚህ ዙሪያም መግለጫን እስከ ማውጣትም ደርሷል። በአንጻሩ የዚሁ የአሶሺየትድ ፕሬስ ጋዜጠኛ የነበረውና በተለያዩ ጊዜያትም በአወዛጋቢ መልኩ ስሙ በተደጋጋሚ ሲነሳ የነበረው ጋዜጠኛ ኤልያስ መሰረት ከአሶሺየትድ ፕሬስ ጋር መለያየቱን አስታወቀ። በዛሬው ዕለት በትዊተር ገጹ ላይ ባሰፈረው መረጃም ለመረጃ ያህል ካለ በኋላ ለአሶሺየትድ ፕሬስ ለዓመታት ወኪል ጋዜጠኛ ሆኜ ከሰራው በኋላ የዛሬ 5 ወር ተኩል በተለያዩ ምክንያቶች ለጊዜው ለድርጅቱ መስራት ማቆሜን ለሚመለከተው የመንግስት አካል በስልክም በአካል በመገኘት ያሳወቅኩት ከወራት በፊት ነበር ሲል ከአሶሺየትድ ፕሬስ ጋር ከወራት በፊት የተለያየ መሆኑን አሳውቋል። ጋዜጠኛ ኤልያስ መሰረት ለአሶሺየትድ ፕሬስ በሪፖርተር ከመስራት ባሻገር በፌስቡክ ገጹ ላይ በተለያዩ ማህበራዊ ሚዲያዎች የሚሰራጩትን የሐሰት መረጃዎችንም ሲያጋልጥ መቆየቱ የሚታወስ ነው። ነገር ግን ከአሶሺየትድ ፕሬስ ጋር በነበረው የስራ ሂደት የተዛባ መረጃን እያስተላለፈ ነው በሚል የተለያዩ ወቀሳዎችም ሲደርሱበትም ነበረ። ጋዜጠኛ ኤልያስ መሰረት ከዚያ በኋላ በተለያዩ ማህበራዊ ሚዲያዎች የነበሩትን እንቅስቃሴዎች ገድቦም የቆየ ሲሆን ከሰሞኑም ከአቡነ ማቲያስ ጋር በተያያዘ ሾልኮ በተሰራጨው ቪዲዮ ቀረጻው የተከናወነው በኤልያስ ነው የሚሉ መረጃዎችም ሲሰራጭ የነበረ መሆኑ የሚታወስም ነው። ነገር ግን ቀረጻውን አከናውኗል በሚል ከጉዳዩ ጋር በተያያዘ በስፋት ስሙ ሲነሳ የነበረው ጋዜጠኛ ኤልያስ መሰረት በበኩሉ ከእነርሱ ጋር በተያያዘ የተሰራጨው መረጃ ሐሰት መሆኑን በመግለጽ በፌስቡክ ገጹ ላይ እንዲህ ነበር ያለው። እውነታው ግን ዴኒስ ዋድሌ የተባለና Bridges of Hope International የተባለ ድርጅት ዳይሬክተር ቪዲዮውን ባለፈው ወር እንደቀረጸ የራሱ የትዊተር ገጽ ላይ የገለጸ ሲሆን ከፓትርያርኩ ጋር በወቅቱ የተነሳው ፎቶም አጋርቶ አይተናል። ከታች ተያይዞ ይታያል። ይህንን ቪዲዮም ግለሰቡም 8 ለሚሆኑ ሚዲያዎች አጋርቷል። በዚህም በርካታ ዜናዎች ተሰርተው አይተናል። እንደ ጋዜጠኝነቴ ቃለመጠይቅ ማድረግ ስራዬ ነው። ነገር ግን እንዲህ በሐሰት ህዝብን ማሞኘትና በዛው የሚገኝ ዶላርን ለማግኘት መጣር ክስረትም ነውርም ነው። እንዲህ አረገ እንዲህ ሆነ ለሚሉ ሁሉ መልስ መስጠት አላስፈላጊ መሆኑን ብገነዘብም አንዳንዴ ደግሞ ህዝብን ለማሳሳት የሚደረጉ ሙከራዎችን ማጋለጥ ተገቢ ነው ሲል ነበር ያስተላለፈው። አሶሺየትድ ፕሬስ ከኢትዮጵያ መንግስት ጋር ውዝግብ ውስጥ የገባው ምርጫው የተራዘመው ከትግራይ ግጭት ጋር በተያያዘ ለምርጫ የቀረቡ ፓርቲዎች የትግራይ ችግር እስካልተፈታ ድረስ በምርጫው አንሳተፍም ብለዋል በሚል ከናይሮቢ ባሰራጨው ዘገባ ነበር። በጊዜው አሶሺየትድ ፕሬስ መረጃውን ናይሮቢ ሆኖ ሲያሰራጭ ከኢትዮጵያ መንግስት በኩል የትኛውንም አካል ሳይጠይቅና የመረጃውን ትክክለኝነት ሳያረጋግጥም ነበር። ውድ የአንድ አፍታ ሚዲያ ተከታታዮች በያላችሁበት መልካም መልካሙን ተመኘን። ሰላም።